ከ15 ቀን በፊት በመቀሌ በተካሄደ አንድ መድረክ ላይ ህወሓት አብዛኛውን ኃላፊነት መውሰድ አለበት፣ ፌዴራሊዝሙ ይዳን፣ ህገ መንግስቱ ይጠበቅ ወዘተ የሚለው ነገር በሚነሳበትም ወቅት ሆነ አሁን ባለው የፖለቲካ ልዩነት ውስጥ ህወሓት ኃላፊነት ይውሰድ የሚል ነገር አንስታል። ግን እሱንም እግረ መንገድህን አንሳው፣ ምን ማለት እንደሆነ በወቅቱ።
አዎ ብያለሁ። ከህወሓት ብዙ ይጠበቃል ብያለሁ። የቆየ ድርጅት እንደመሆኑ መጠን በክልሉ ላይ የተረጋጋ ክልልን የሚመራ በመሆኑ ሌሎቹ ላይ መረጋጋት ሁኔታ ላይ ህወሓት ከሌሎቹ የበለጠ ኃላፊነት ይጠበቅበታል ብዬ አምናለሁ። ህወሓት በግብታዊነት ምንም አይነት እርምጃ ይወስዳል ብዬም አላሰብኩም፣ እያደረገም ነገር ግን expectation ኑ high ነው በህወሓት ላይ to play የ reconciliatory role የመጫወት፣ አሁን እንደሚወራው የማደናቀፍ የምናምን ነገር ያደርጋል ብዬ አላምንም። ነገር ግን I expect more ህወሓት conciliatory የሆነ posture እንዲይዝ። ቅድም ያልካቸው ነገሮች ናቸው። በፌዴራል ስርዓቱ ላይና የመንግስት ሚና በኢኮኖሚው ላይ pro-poor የሆነውን ኢኮኖሚ ልማት ላይ more or less ስምምነት ካለ perhaps አንድ በእነዚህ መሰረታዊዎች ጉዳይ የመስማማት እድል ይኖራል ብዬ ለማመን እፈልጋለሁ።
ግን እኮ ፓርቲው፣ አዲሱ ፓርቲ ብልጽግና ፓርቲ በደንቡም በፕሮግራሙ ላይ እንዳስቀመጠው ማህበራዊ መሰረቱን በግልጽ አላስቀመጠም።
ለማመን እፈልጋለሁ።
የከተማ ካፒታሊስትም ሆነ ትላልቁ ነጋዴ፣ አብዮታዊ ምሁር ይባል የነበረው ሌላው ምሁርም ጭምር የፓርቲው ማህበራዊ መሰረት ሆነው እንደሚያገለግሉ ገልጿል። ለእነሱ እንደሚሰራ። ኢህአዴግ የነበረበት ተፈጥሯዊ ጉዞ ደግሞ በአብዛኛው አሁን እንዳልከው ለድሃ እና ለገበሬ ነው።
ልክ ነው።
Ideology የርዕዮተ ዓለም ልዩነት የለውም ወይ? እንዴት አብሮ ሊያሰራ ይችላል?
የርዕዮተ ዓለም orientation ልዩነት አለ ብዬ ልገምት ይችላል። ለምሳሌ ኢህአዴግ በግልጽ pro ገበሬ ነኝ፣ ኢትዮጵያውን ያለውን source እንደገና gear አድርጌ
ግብርና
ለግብርና ሆነ ለመሰረታዊ ልማት አውላለሁ፣ በዛ መንገድ ነው የምናድገው ይላል። አሁን የምንሰማው rhetoric ደግሞ በዚህ side more የ private sector ኡ role የሚጨምርበት ነገር አለ። እነዚህ ነገሮች ስምምነት ሊደረስባቸው ይችላል ብዬ አምናለሁ። I would like to believe። አሁንም እኮ ነው መሰለህ ያለን ችግር እኮ መሰለህ የመካረር ሁኔታ ከመጣ ችግሩ ጣጣው ለሁላችን ነው፣ በኢህአዴግ ብቻ አይደለም።
ርዕዮተ ዓለማዊ ልዩነት ካለ
እዚህ ውስጥ በፓርቲ ውስጥ እኮ በእነዚህ ጉዳዮች ላይ ትግል ይካሄዳል፣ ፍልሚያ ይካሄዳል፣ debate ክርክር ይካሄዳል። Tested የሆነውንና tested ያልሆነውን እኮ ለይቶ ማውጣት ይችላል። ይሄ necessarily ይሄ በአሁኑ ባለንበት ሁኔታ necessarily ለሁለት ፓርቲ ሁለት ፓርቲ ውስጥ መሆን አለባቸው የሚያስብል ነገር አላይም። እዚህ ውስጥ Debate ይደረጋል፣ ትግል ይካሄድበታል።
ጥሩ።
እኔ ትንሽ ማለት አሁን ያለው difference ምንድን ነው? ለምሳሌ አሁን politically, economically በጣም serious የሆነ reorientation አለ። ከመሀል ሀገር ከነበረው ማፈንገጥ ብቻ ሳይሆን በጣም በጣም reoriented የመሆን።
እንደ አዲስ የመተርጎምና የማብራራት።
አዎ፣ ማለት ultimately ፓርቲ የውግንና ጥያቄ ነው ለኔ። ለማን ትወግናለህ ነው። Social base ምንድን ነው? Primary ዓላማህ ምንድን ነው? Focus የት ነው ነው። አሁን ለምሳሌ old ኢህአዴግን በለው፣ ለምሳሌ በቆየው ኢህአዴግ ወይም ደግሞ አሁን በህወሀት ውስጥ በቀረ principle መሰረት clear የሆነ የተቀመጡ ማህበራዊ base ኦች፣ ፖለቲካዊ ዓላማዎች፣ የ foreign policy whatever አሉ፣ list ተደርጓል። አሁን እየሆነ ያለው ነገር ምንድን ነው ነው ለእኔ ባጭሩ crisis ተፈጠረ፣ ቀውስ ነበር። የቀውሱ ምንጭ ምናምን አሁን አንወያይበትም። ብቻ ቀውስ ነበር። የውስጥም የውጭም element ይኖረዋል እንደ የትኛውም አይነት crisis። ግን ቀውስ ተከትሎ የመጣው መንግስት ምን አይነት መንገድ ነው እየተከተለ ያለው? ለቀውሱ ምክንያት ከሆኑ at least ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጥያቄዎችን address በሚያደርግ መንገድ ነው እየሄደ ያለው ወይስ whose የማን interest serve የሚያደርግ አይነት ፖለቲካዊ ሰልፍ ነው እየመጣ ያለው ነው የኔ ጥያቄ። ማለት I can mention equal historical parallel የሆነ የቺሊ experience። አንድ የመጣ 73 ላይ democratically elected መንግስት፣ pro-poor ነው መንግስት ነው፣ ድሀ ተኮር መንግስት ነው፣ ሶሻሊዝም ባል ያለው ተብሎ ያኔ ገና የቺካጎ School of Economics የሚባለው ይሄ የ neoliberal world order practically ያልተሞከረበት ግን እንደ እሳቤ የመጣበት ሰዓት ነው።
So ምንድን ነው የተደረገው? የቺካጎ School of Economics ላይ በርከት ያሉ ቺሊያውያን ያን school የ neoliberal school እንዲማር ተደረገ። Economics ያን option ተያዘ። አይ አንድ ብቻ ስልጣን ላይ እነዚህን አስገብተን ፖሊሲውን reorient አድርገን ቺሊን ለዓለም ገበያ ክፍት ማድረግ፣ ለዓለም ገበያ ክፍት ማድረግ የሚለው ኋላ ምን ማለት እንደሆነ እናየዋለን። ይሄ የማይቻል ከሆነ ግን 73 ላይ ስልጣን የያዘው አየንዴን በአጭር ጊዜ በኩዴታ መጣል ነው የሚል አንድ Ford Foundation፣ CIA ምናምን ሆኖ orchestrate አድርገው 74 ላይ ጥሎ ፒኖሼን አመጡ። ፒኖሼ እንደመጣ መጀመሪያ ያደረገው ነገር in the name of liberalization እና የ fast economy growth ለማምጣት በሚል እሳቤ የ financial liberalization፣ extensive የሆነ privatization፣ በጣም ሰፋፊ የቺሊ ሕዝብ በስንት መከራ build ያደረጋቸው ሀብቶች በርካሽ እንዲሸጡ ተደርጓል። Ultimately የሆነውም unemployment ኡ ጨመረ፣ inflation ኑ high ሆነ፣ በቀውስ ላይ ቀውስ መጣ። እንደገና ይሄ ነገር ቀውስ እያመጣ ነው ሲል ፒኖሼ አይ liberalization እኮ ሙሉ ለሙሉ ስላልክበት ነው የሚል ultimately ቺሊ ባዶ ቀረች። እኔ አሁን እያየሁት ያለሁት ነገር እኛ የፖለቲካ አመራሩ by design largely ሆን ብሎ by design in collaboration with የሚመለከታቸው አካላት ጋር ሰፋፊ ቀውሶች የተፈጠሩ ነው። በቀውስ መሀል ግን ልክ ቺሊ ፒኖሼ እንዳደረገው በጣም crisis ውስጥ ሰው ይዝላል። ናኦሚ ክላይን የምትባል ጸሐፊ ያለ The Shock Doctrine የሚል መጽሐፍ አላት። እንዴት አድርጎ ካፒታሊዝም disaster እየፈጠረና disaster እየተከተለ፣ አደጋ እየፈጠረና አደጋ እየተከተለ ሀገሮች እንደሚዘርፍ ነው። ቺሊ best example ነው። ቀጥሎ ቀጥሏል። By the way እስከ recent ኢራቅ ማለት ነው። አሁን exactly ኢትዮጵያ ላይ በሚገርም መመሳሰል ለእኔ ማለት ነው። አሁን ብቻ አይደለም የ neoliberal force ኡ policy instrument ኦችን ኢትዮጵያ ላይ የሚሞክረው። ድርቅ ሲገጥመንም መሬት ሽጡ ብሏል። አሁንም immediately ትላልቅ company እየመጣ ነው። ምን ለገበያ ክፍት የሆነ ሀገር በስንት መከራ በሰራተኛው በገበሬው ሀብት የተከማቸ የኢትዮጵያ ሀብት almost foreign currency የለንም፣ ለዓለም ክፍት መሆን አለብን በሚል ምክንያት and at the same time ህዝቡ ስለነዚህ እንዳይጨነቅ በሚያደርግ ፖለቲካዊ ቀውስ በገባበት በዛለበት ሰዓት ማለት ነው። አንድ example ጠቅሳለች። ለምሳሌ ልክ እንደ እስረኛ ነው ትላለች። እስረኛ ተደጋጋሚ ስቃይ torture ሲደርስበት ይላላል። ይላላና ብዙ ነገር miss ያደርጋል ትላለች። ማህበረሰብም ቀውስ፣ ሞት፣ መፈናቀል፣ እስር continuous ሲደጋገምበት እዚህ ውስጥ እንደ society loosen የሆንና በጣም pride ይሰበርና
ዋናው ነገር ይረሳል።
ዋናው ነገር ይረሳል። Ultimately ኋላ ነው ካለቀ በኋላ ነው የምንነቃው ማለት ነው።
የኢትዮጵያ አየር መንገድም የኢትዮጵያ ንግድ ባንክም ሆነ ኢትዮ ቴሌኮም መሸጣቸው የሚያስደነግጠው ይሆናል ማህበረሰቡ።
ምንም አባይ ግድብ ቀነሰ ሲባል ቁጥር ላይ 1300 ነው የቀነሰው ወይስ 1200 ነው የሚል።
አዎ፣ አይ እሱንም ላይልም ይችላል እንጂ አሁን እንደውም ገነነ የእናንተ ዘመን ትውልድ ይሄ ለመሬት ላራሹ ለብሔሮች እኩልነት ወዘተ ስትሉበት የነበረው ያው ለማያውቁ ተመልካቾች የ1960ዎቹ መሆኑን እንጠቁም ብዬ ነው። እኔ እናንተ እንኳን ያ 2000ዎቹ ሆነን እኮ ነው
የሁለት ሺዎች።
እና ያ የፖለቲካ ትግል አሁን ያመጣው አሁንም ያልተመለሰ መሆኑን አያሳይም ወይ? የገባንበት የፖለቲካ crisis። ለምሳሌ ገበሬ የኢትዮጵያ አየር መንገድ ለምንድን ነው የሚሸጠው ብሎ የሚጠይቅበት እድል የለውም። አሁን መንገድም የለውም። የከተማው elite ቅድም ናሁሰናይ በደንብ እንዳስቀመጠው ህዳሴ ግድብ እንኳን 1300 ሜጋዋት ቀነሰ ሲባል የማይደነግጥ ሆኗል። እና እንደውም ይህንን በማስተባበር የተጠመደ የፖለቲካ ኃይል በመንግስት ዙሪያ ተሰባስቧል አሁን። ስለዚህ ገበሬ እድል አለው ወይ? ንብረቶቹ ሲሸጡ በልጆቹ ማለት በሁሉም ክልሎች ላይ የአውሮፕላን ማረፊያ ጣቢያዎች አሉ። በነዛ አውሮፕላን ማረፊያዎች ገበሬው ምርቶቹ መሸጥ አለበት፣ ልጆቹ መመላለስ አለባቸው። ይህንን question ማድረግ የሚችልበት መንገድ አሁንም የገበሬ ትግል ወደኋላ የቀረ አይመስልህም?
Well, የገበሬ ትግል ትንሽ distant ነው ከእንደዚህ አይነት issue ዎች። ትንሽ immediate የሆኑ ሌሎች issue ዎች አሉ። በገበሬው
የመሬትና ግብር ነው።
ነገር ግን ለምሳሌ እነዚህ ትላልቅ company ዎች ለ private sector ለውጭ ይሸጡ በሚባልበት ሰዓት ህዝቡ ድምፅ የሚያሰማበት occasion አለ። ምርጫ ሲመጣ ይሄን platform ለ debate ይቀርባል።
ከምርጫ በፊት እኮ እየተሸጠ
ቆይ ቆይ እኮ ግድ የለም፣ doesn't matter። ዋናው ነገር ይሄ እኮ የ political ድጋፍ እኮ ይፈልጋል። ምርጫው ላይ debate ውስጥ ይገባል። እነዚህ መሸጥ የለባቸውም፣ መሸጥ ያለባቸው የሚሉ ክርክሮች አንደኛው የ political አጀንዳ ውስጥ ይገባሉ። የዚህ ነው የዲሞክራቲክ ፌዴራል ስርዓታችን ይህ እነዚህን ነገሮች ለ debate ይከፍታቸዋል፣ ለምርጫ ያደርጋቸው አይቀርም እኮ። መሬት ሸጠህ ማን ነው አየር መንገድን ሸጠሃልና አልመርጥህም እኮ ይባላል።
መሬቱን ላለመሸጡ ምን ዋስትና አለ?
ቆይ ቆይ እኮ ከሆነም እኮ ነው የምንስልህ ይኸው ገዢው ፓርቲ እንደዚህ አይነት እርምጃ ወስዳለሁ ሲል እኮ አንደኛ legally litigate ይደረጋል፣ ሁለተኛ በፖለቲካ challenge ይደረጋል። ማሳመን እኮ ይኖርበታል። ስለዚህ Ethiopian Airlines ን መሸጥህ ትልቅ የፖሊሲ ስህተት ነው ተብሎ በምርጫ ላይ ዋጋ እንደሚከፍል ወይንም
ምን ጥቅም አለው እሱ ገኔ? ደግመን እኮ የማናገኘው ምርት እየተሸጠ ነው።
ቆይ ቆይ፣ no፣ ይሄ እኮ ምን መሰለህ፣ ይሄ እንደው once and for all ነገር እኮ አይደለም። ይሄ reneged ይደረጋል፣ renegotiate ይደረጋል። እሱ ብዙ ብዙ technical ነገሮች አሉ። እሱ የሚደረገው ምንድን ነው? እነዚህ ፖሊሲዎች የፖለቲካ ድጋፍ እንደሌላቸው ወይም እንዳላቸው አሁን executive decision ስላደረገ necessarily ያቆመ ነገሩ ማለት አይደለም። Challenge የሚያደርገው ኃይል ይመጣል። ይሄ ይጎዳታል፣ የሀገሪቷን ኢኮኖሚ ይጎዳታል እንጂ አይጠቅማትም የሚለው ለዚህ ነው እኮ ይሄ recourse አለ። የዲሞክራቲክ ይሄ ፌዴራል ዲሞክራቲክ ስርዓታችን እነዚህ አይነት ነገሮች ህዝብ ወይም interest በዚህ ጉዳይ ላይ ያለው ኃይል ወይ ሰራተኛ ማህበር ሆነ እንስሆን ይህንን litigate ማድረግ ይችላል። በዚህ ላይ ወደ ጦርነት የምንገባበት ሁኔታ፣ ወደ ግጭት ውስጥ የምንገባበት ሁኔታ መሆን የለበትም። Politically cost ማድረግ ይቻላል እንደዚህ አይነት decision የወሰደ executive መንግስት።
አሁን የሚኒስትሮች ምክር ቤት አንድ አስራ ምናምን ሆነው ነው ይህንን ውሳኔ ወስነው የኢትዮጵያ የመንግስት ኢንተርፕራይዞች እንዲሸጡ ወስነናል፣ ፓርላማው እንዲያጸድቀው መርተነዋል ነው የሚለው። እንዲያጸድቀው ነው። ሌላው ቀርቶ ተወያይቶ እንኳን አይልም።
ተወያይቶ እንዲወስን እንኳን አይልም። Obvious ነው ማለት እንደሚጸድቅ expected።
እኮ ይሄ አሁን የፖለቲካ ልሂቁ ዝም ብሎ በዝምታ አልፎታል። ዛሬ በአንድ አጋጣሚ ስልጣን ላይ ባለ ኃይልም ሆነ በሱ ተባባሪ ቡድኖች የኢትዮጵያ ኢንተርፕራይዞች እየተሸጡ ያሉት ምናልባትም በውጭው እጅ ጠምዛዥነትም እንደሚሆን ይገመታል፣ ወይም ምልክቶቹም አሉ already። ስለዚህ ምንድነው የማህበረሰቡ
ያየ ሰው ትችት እኮ ቀርበዋል። ኢኮኖሚስቶች እኮ ትችት አቅርበዋል። ይሄ ቆያ መጀመሪያ እኮ ትችት ይቀርብበታል።
አልተደመጡማ።
ለዚህ ይሄ ሁኔታ እኮ አውድ አለው፣ context አለው የ political ውሳኔ የሚሆንበት። Critique አልተደረገም አሉ የጻፉ ኢኮኖሚስቶች አሉ። ይሄ ጥሩ አይደለም። ይሄ አካሄድ ጠቅላላ የኢትዮጵያን ልማት ወደኋላ የሚወስድ ነው። የ private sector interest ብቻ የሚያሟላ ነው። የአብዛኛውን ሕዝብና የ nation interest የሚጠቅም አይደለም የሚሉ critic ኦች አሉ እኮ፣ ቀርብ ተጽፈዋል እኮ፣ አንተም ታውቃለህ፣ እኔም አውቃለሁ። ነገር ግን አሁን እነዚህ ጉዳዮች ወደ ምርጫ ሲገባ እኮ ነው serious ሆነ የ political እንትን የሚሆኑት፣ አንገብጋቢ ጥያቄ ሊሆኑ ይችላሉ። Articulate የማድረግ፣ shape ማድረግ፣ ምን ማለት እንደሆነ የማስተማር
እድሉ አለ እያልከኝ ነው ግን ነው አሁንም እድሉ አለን ለመወያየት፣ መንግስት ሊሰማን ይችላል ነው።
እኔ የምልህ እንዴ መንግስት እኮ የማይሰማ በቂ critical voice ካለ እኮ የማይሰማበት ምን ምክንያት የለም።
ያ Critical voice የት አለ አሁን?
አሁን ደግሞ critical voice ኡ እንዳይኖር already societal crisis ኡ society ውን የማደንዘዝ አቅሙ ከፍተኛ ነው። ማለት already everyday occupy ያደረገን ነገር በጣም የ crisis ነገር ለእንደዚህ አይነት structural ነገሮች care የሚያደርግ force የትኛው force ነው right ነው? And I think power ላይ ያለው አካልም intentionally ማለት ነው። ለምሳሌ አሁን comparatively ካየን ታቸር Labour ነው ያፈረሰችው። Same ፒኖሼ የ labor union ነው የመታው። እኛ ሀገርም significant labor እንኳን ባይኖር at least sovereignty ያስጠብቃል የምትለው የ nation and nationality አደረጃጀት ነው እየተመታ ያለው፣ እንደ ነውርም እየተቆጠረ ያለው ማለት ነው። አሁን እንግሊዝ ታቸር ስትመታ በጣም የሚገርመኝ ነገር group የሚባል አላቅም፣ I just know the individual ያለችው፣ ግለሰብ ነው የማውቀው፣ Society የሚባል አላቅም አለች።
Society አላውቅም።
The same እየተነገረን ያለው ዜግነት ነው የማውቀው፣ ይሄ በቡድን የምትመጣው ነገር አላቅልህም። By the way የታሪክ መመሳሰሉ የሚገርም ነው። Measure ኡ ምናምኑ ማለት ነው።
So አሁን ለምሳሌ በዚህ ሳምንት የሚሸጡ የስኳር ፋብሪካዎች አሉ፣ አምስት ነው አራት done already። ኋላ እንደገና even ለዛውም possibility of democratic dispensation ኖሮ election ላይ አጀንዳ የምናደርጋቸው ከሆነ አቶ ገነነው እንዳለው ሌላ ጉዳይ ነው። ግን already interest ኦቹ በጣም compiled ሆነው ያለቀ ነገር እየመሰለ ነው።
አየህ፣ አሁን ጥሩ ነገር ያነሳ ይመስለኛል። አሁን ልሂቃኑ በተለየ ሁኔታ ዝም ያለበት ጊዜ ነው።
እኔ እኮ ቆይ፣ ቆይ፣ ቆይ።
በትናንሽ ነገሮች እንድንጠመድ የአቶ ለማ መገርሳ ከብልጽግና ፓርቲ መውጣትና መግባት አጀንዳ ስናደርግ የሚኒስትሮች ምክር ቤት ኢንተርፕራይዞች ይሸጡ ብሎ ወሰነ።
ልክ ነው።
በነገታው የ privatization ህግ ነው ወደ ፓርላማ የላከው።
የምትሉት ነገር እኮ ግን ሊደረግ የሚችለው ምንድን ነው? ሊደረግ የሚችለው እኮ ምንድን ማድረግ እንችላለን? መንግስት እነዚህን privatize አደርጋለሁ አለ። Privatization እያካሄደ መጣ። ይሄ መንግስት ጥፋት እያጠፋ ነው፣ ኢኮኖሚያችን እየጎዳ ነው፣ ከተቋቋመለት ዓላማዎች እየሰራ አይደለም ካልን የምናደርገው ምንድነው? ተሰባስበን በሚቀጥለው ምርጫ ላይ አትችልም ማለት ነው ያለብን።
እስከዛ ሸጧቸው ቢጨርስስ?
ምን ማለት ነው? Cost አለዋ። እሱም ራሱ ከስልጣን ይወርዳል ማለት ነው። በቂ ይሄ አይነት sentiment ከተፈጠረ ሌላ እኮ አማራጭ የለም። ምንድን ነው የምትለው አሁን? ምን ቆይ እንደዚህ እና እሺ ተናገርን፣ እንደዚህ አደረገን፣ እንደዚህ አደረገን፣ action oriented ከተባለ በዚህ ዙሪያ ላይ የሚቀጥለው ምርጫ ላይ ይሄንን ገዢ ፓርቲ cost ማድረግ አለብን። ይሄ ከሆነ የብዙ ሰው ስሜትና ፍላጎት ወይም እንደዚህ አይነት አገር የሚጎዳ ነገር እየተደረገ ነውና ህዝብ የምትመርጠውን ነገር እወቅ፣ ይሄን ፓርቲ ከመረጥ የበለጠ ይጎዳል ማለት ይቻላል እኮ። ያለን space ይሄ ነው። ከዚህ ውጭ እኮ ሌላ space የለንም።
ዝምታው ነው የሚገርመኝ አቶ ገነነው፣ ዝምታው አሁን እያወቁ እየተሸጠ እንዳለ ሀገር sovereignty እንደሚጎዳ እየታወቀ ጥቂቶች ተናግረዋል።
የተናገሩ አሉ እኮ አልኩኝ እኮ። አዎ፣ በበለጠ መስራት እንግዲህ በዚህ ጉዳይ ላይ እውነት conviction ያላቸው ሰዎች ይሄ ነገር ኢትዮጵያን serious problem ይከታል ብለው ያላቸው conviction more መደራጀት አለባቸው።
ቅድም ከአርሶ አደር ጋር አገናኝቼ
እንትን አታርጉታ፣ እንደው ምርጫ እንደ ጠቅላላ ምርጫ እንደሌለ ነገር አታድርጉት።
ቅድም ከአርሶ አደሮች ጋር አገናኝቼ ያነሳሁት የኢትዮጵያ መንግስት ከገቢው ከ60% በላይ፣ የፕሮፌሰር አለማየሁ ገዳን ጥናት ነው የምገልጸው። ከ60% በላይ ገቢውን ያገኘው ከኢትዮ ቴሌኮም ነው በ2010 2011። እንደገና 30% የሚሆነውን ገቢውን ከንግድ ባንክ አግኝቷል። ቀሪው ከሌሎች ነው። እነዚህን ነው እንግዲህ ወደ privatization እያመጣቸው ያለው። እነዚህ ተቋማት በመኖራቸው የአዲስ አበባ ድሃ የባቡር ተሰርቶለታል። በንግድ ባንክ ማን በኢትዮ ቴሌኮም ገንዘብ ነው የአዲስ አበባ ቀላል ባቡር የተሰራው። ገበሬውም ማዳበሪያ ይገዛለታል ይነስም ይብዛም። ስለዚህ ገበሬውም ቢሆን ሌላውም የህብረተሰብ ክፍል የሚጠይቅበት እድል የለውም። መገናኛ ብዙሃኑንና ስልጣኑን የያዘው የከተማ ፖለቲካ elite ግን እነዚህ ኢንተርፕራይዞች እንዲሸጡ መንግስታዊ ስምምነት ሲደረግ ዝም ብሏል። ስለዚህ እድሉ የለም። Already እየተሸጡ ነው። ምን ማምለጫ አለን ነው?
እንዴ እድሉ የለም ማለት እኮ ያልገባኝ ነገር ነው። ምን ማለት ነው? እነዚህ ለመቃወም እድል የለም ነው የምትለኝ?
ልናስቀርበት የምንችል mechanism የለም። ቀደም ሲል
ነገርኩ እኮ፣ እነዚህ ነገሮች ይሄው የኢትዮጵያን አብዛኛው ሕዝብ የሚጎዱ ፖሊሲዎች ይሄ executive body ሲወስድ price የሚከፍልበት መንገድ አለ። ይሄውም በሚቀጥለው ምርጫ ላይ እነዚህን ስላደረግ አንመርጥህም ነው። ሌላ ምንድን ነው የምናደርገው? Legal የሆነ ክስ የሚቻልበት ከሆነ አላቅም። ይሄ beyond ከ mandate ኡ ውጭ ነው፣ unconstitutional ከተባለ group ኦችም ለመክሰስ ይችላሉ። ግን እኔ የሚታየኝ politicized ይሄ ነገር የፖለቲካ field ውስጥ መግባት አለበት። Politicized ሊሆን ይችላል። ምን ማለት ነው? በዚህ በዚህ ምክንያት የአብይ ፓርቲ ኢትዮጵያን ጎድቷል ብለን ካመንን በሚቀጥለው ምርጫ ላይ አብይን አንመርጥም፣ የአብይን ፓርቲ አንመርጥም። Politicize አደረግነው ማለት ነው። እድሉ የለም ስትል
እድሉ የለም ማለት 60ና 30% ቀደም ሲል የጠቀስኳቸው ቁጥሮች አሉ። እነዚህ ገቢዎቻችንን already ወሰዳቸው አንድ እንግሊዛዊ፣ አንድ ቻይና፣ አንድ አሜሪካዊ። ከዛ በኋላ የትኛውን እድላችንን ተጠቅመን
በዚህ እኮ ኢህአዴግ እያዘ ይሄን ያደረገው ሰው እኮ ይቀጣል ነው የምልህ።
እንደ ጥያቄ እንደ ጥያቄ ማለት ነው።
ከዛ renegotiate ይደረጋል።
አሁን ለምሳሌ እንደ ጥያቄ አሜሪካዎች ኢራቅ ያዙ፣ ሃሊበርተን ምናምን የኢራቅ oil privatize አድርጎ ብሬመን ሸጠ፣ ወሰዱት።
Renegotiate ይደረጋል።
ኢራቅ ከዛ እስከ ዛሬ ያለችበት condition ማየት በቂ ይመስለኛል። Once የሆነ በትግርኛ አንድ አባባል አለ፣ እንዴት እንደምተረጉሙ አላውቅም። ትሕቲ ሸለፋ እንታይ ተረፋ ይባላል። ማለት ከሆነ ከተደፈርክ፣ ካለቀ፣ ከተበላ በኋላ ምን ቀረኝ ፖለቲካ እንደሚመጣ በጣም heavy ነው። አንድ sophisticated የሆነ global capitalist order fight የምናደርግበት፣ challenge የምናደርግበት እነ ሀሊበርተን እነ ምናምን ሌሎችን ምን አይነት ፖለቲካዊ አንድነትና sophistication ና scientific organization እንዳለን አላቅም። ኢራቆች ከኛ የተሻሉ ይመስለኛል የነበራቸው ማን ነው፣ ግን ዴካንት ሀብታቸው ተዘርፎ አልቆ crisis ውስጥ ገብተው አሁንም በየወሩ 400 500 እየሞቱ ነው። ረብሻ ነው ያለው because that የ neoliberal injection continue ያልሆነ ውጤቱ የታየው ማለት positive outcome ምን ያላቅም በ neoliberal ሕክምና ሌላው ሀብትን በመሸጥ ማለት ነው። ሕክምና ከ inflation፣ ከ unemployment፣ ከስራ ማጣት፣ ከዋጋ ንረት፣ ከተከታታይ ቀውስ መደረግ ያለበት እኔ ከተሸጠ በኋላ ለሚሸጥክ ብለን የማውረድ አቅም ይኖረን አይኖረን የማናውቀው ፖለቲካ ሳይሆን right now ብንችል ቅድም እንዳልኩ አቶ ገነነው በተደራጀ መንገድ የሚሄድ በዚህ interest ያለው ሰው የተደራጀ ነገር ማድረግ ካለ ነው። እኔ አሁን ማድረግ what I'm doing right now is ማወቅ ያለበት ማወቅ አለበት ምን እየሆነ እንዳለ ማለት ነው። በትናንሽ ነገር ተጠምደን እርስ በርስ ስንሰዳደብ እንደ ሀገር ዜሮ የሚያደርገን ነገር ከስር እየተደረገ ነው። ቅድም ያየሱ ብለዋል። አቶ ለማ እንዲህ አሉ ምናምን አልቀበልም ብልጽግና ምናምን አሉ ተብሎ ቀውጢ አጀንዳ እያለ በነገታው ካቢኔ ተሰብስቦ የ privatization፣ የ excise tax የምናምን የውጭ ኢንቨስተሮች እንዴት ይገባሉ፣ እንዴት በሮች ይበረገዳሉ ምናምን የተወራውና draft law ተቀርጾ ወደ ፓርላማ ይላካል የተባለ ነው ማለት ነው። So somehow due to ትናንሽ ነገር ላይ በመጠመዳችን እንደ ሀገር interest ኣችን እያጣን ነው ባይ ነኝ። ከህዳሴ ግድብ ጀምሮ እስከ key የሚባሉ የሀገር ሉዓላዊነት በኢኮኖሚም በፖለቲካም sovereignty የሚያረጋግጡ ተቋማት በማይረባ በሚሰጠን አጀንዳ በ crisis፣ በጣም ዲዛይን በሆነ crisis ከአንዱ ከአንዱ እየዘለን ግን the whole neoliberal establishment ኡ አሰብስፎ ሊገዛ እየመጣ ነው። የትዊተር ባለቤት በለው፣
የአማዞን
አሊባባ፣ አማዞን፣ whatever ባንኮች ምናምን አሰብስፎ እያለ ያሉት በስንት መከራ የተከማቸ ሀብት easily መግዛት ነው። እንኳን እኛ ኮሪያን የዶዎ company፣ የመኪና company በጣም 6 ቢሊዮን or something no በጣም ብዙ ቢሊዮን ያወጣ የነበረ because of crisis እና እንዲህ አይነት በተቀጣጣይ 90s ከ97 በፈረንጆች ባጋጠመ crisis በ400 ዶላር ነው የሸጡት።